በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቆይ ለምን ተረሳ? ቆይ ለምን ተረሳ? የአድዋ ጦርነት በኢትዮጵያ ሲነሳ የጊዮርጊስ ተጋድሎ እንደምን ተረሳ? የእቴጌ ጣይቱ ዝናዋ ሲነሳ የጊዮርጊስ ውለታ እንደምን ተረሳ? የአፄ ምኒልክስ ታምሩ ሲነሳ የጊዮርጊስ ረዳትነት እንደምን ተረሳ? እስኪ ቆይ ላስታውስ የጊዮርጊስን ሥራ። በዚያ በጭንቅ ጊዜ ሕዝቡ እሱን ሲጠራ ከክፉ ለማምለጥ ከጠላት ወረራ ታቦቱን አስቀድሞ ስሙንም ሲጠራ ፈጥኖ ደረሰለት ሆነ ከእርሱ ጋራ። በፈረሱ ሆኖ ሰልፉን እየመራ በርታ አለው እያለ ሕዝቡን እንዳይፈራ የጠላት ፉከራ ሞገስ ሆኖ ለሕዝቡ ወደ ስፍራው አመራ። የኢትዮጵያን ጠላት ጣሊያንን ሊገራ። የኢትዮጵያ ሕዝብ አሕዛብ አንድ ሆኖ ወደፊት ተጓዘ የብሩክታዊትን ረዳት ጊዮርጊስን አምኖ። ሕዝቡም በአንድነት በስፍራው ደረሰ። የጣሊያንን ወታደር አተረማመሰ። የጣሊያን ወታደር ተርመሰመሰ። የኢትዮጵያ ሕዝብ በገበዙ መስቀል ስለተቀደሰ ድልን ተጎናጽፎ ሕዝቡ ተመለሰ። በቅዱስ ጊዮርጊስ ታቦት እየተቀደሰ። ታዲያ ለምንድን ነው? ታዲያ ለምን ዛሬ ጊዮርጊስ ተረሳ? ትላንት ጣሊያን መሳሪያውን ታጥቆ ሊበላህ ሲያገሳ በጭንቀትህ ጊዜ ጊዮርጊስ መች ተረሳ? ኢትዮጵያ ሀገሬ ታዘብኩሽ እናቴ፣ እስኪ ልጠይቅሽ ንገሪኝ በሞቴ። የኔ ጀግና ብለሽ ለወታደርሽ ማዕረግ ስትሸልሚው ፊት አውራሪሽን ቅዱስ ጊዮርጊስን እንደምን ረሳሽው? ወይስ ልትክጂው ነው አላውቅህም ብለሽ ለሌሎች ልጆችሽ በገሃድ መስክረሽ? አላውቀውም ብትይ እኮ ማን ሊሰማሽ? ይመሰክሩብሻል በቅዱስ ፈረሱ የተረገጡ ቅዱስ ተራሮችሽ። ይመሰክሩብሻል ለእሱ እየታዘዙ ለአንቺ የተዋጉት ሜዳና ኮረብታሽ። እስኪ ተናገሪ ልስማሽ እኔ ልጅሽ። ታሪኳን ስትናገር ለልጇ እናት ያምርባታል። እሺ ጀግናሽ ማን ነው ልስማሽ በእርጋታ። አላውቀውም ብለሽ እንዳትክጅ አምነሻል። አዎ አዎ እንዲህ ብታምኚ ይሻልሻል። ደፍረሽ መናገር ለምን ያስፈራሻል? ዳግም እንዳትፈሪ ጀግና አስብሎሻል። ግን አንቺ ከመናገር ይልቅ ዝምታን መርጠሻል። አንቺ ዝም ብትይ እኛ ልጆቹ አለን። ለሰማው ላልሰማው የኢትዮጵያው ገበዝ ቅዱስ ጊዮርጊስ ብለን እንመሰክራለን። አውቃለሁ ዛሬም እንደ ጥንቱ በጸብ ታውከሻል። ደስታሽ ካንቺ ርቆ በሐዘን ተከበሻል። ለምን እንዲህ እንደሆንሽ ምክንያቱን ታውቂያለሽ? ምክንያቱማ አንቺ ትዋሻለሽ፣ አውራሪሽን ትተሽ ጀግናዬ ጌሌ ነው ብለሽ ታወሪያለሽ። ምክንያቱማ አንቺ ትፈሪያለሽ፣ ጀግናዬ ጊዮርጊስ ነው ብለሽ ለመመስከር ታመነትያለሽ። ግን ጀግናሽ እርሱ ነው ያልተወሽ ለአንድ አፍታ፣ ባትመሰክሪለትም ያደረገልሽን የአድዋ ውለታ። እሱ አይረሳሽም፣ በልቡ ስሎሻል። ክፉሽን አይወድም፣ በጣም ይወድሻል። ለጊዮርጊስ ንገሪው ዛሬም እሱ ያሸንፍልሻል። የራቀሽን ሰላም ፍቅርና ደስታሽን ይመልስልሻል። ወስብሐት ለእግዚአብሔር።